ይቤላ።
ዝማሬ መላእክት ያሰማልን። የአካባቢው የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት የሰንበት ተማሪዎች አምላካችን አምላከ አበው ዕድሜ ከጸጋ ጋር ይስጥልን። ከዚህ ቀጥሎ የደብረ ምሕረት ቅዱስ ሚካኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካቴድራሉ የሰበካ ጉባኤ ሰብሳቢ አቶ አስተራዬ አዲስ እንኳን ደህና መጣችሁ የሚለው መልእክት ያቀርቡልናል። ክቡር አቶ አስተራዬ ወደዚህ ይምጡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ብፁዓን አበው ሊቃነ ጳጳሳት፣ የተከበሩ አባታችን መላከ ሕይወት ሐረገወይን የሰላምና አንድነት ጉባኤ ልዑካን ሰብሳቢ፣ የተከበራችሁ የሰላምና አንድነት ጉባኤ ልዑካን፣ የየአጥቢያ አብያተ ክርስቲያናት መንፈሳውያን አገልጋዮች፣ የሰንበት ትምህርት ቤቶች አባላትና ዘማሪያን፣ እንዲሁም በዚህ በተቀደሰ ስፍራ የሲኖዶሱን አንድነት ብስራትና የምስራች ለመስማትና ለአንዲት ቤተ ክርስቲያን ያላችሁን ድጋፍ ለመግለጽ የተሰበሰባችሁ ምዕመናን በሙሉ፣ በቅድሚያ ሁላችሁም እንኳን በሰላም ወደ ካቴድራላችን መጣችሁ እያልኩ በደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን የሰበካ ጉባኤ አባላትና በራሴ ስም የተሰማኝን ደስታና ሐሴት በታላቅ ትሕትና ገልጻለሁ። ባለፈው ሰኞ ሐምሌ 16 2010 እንደ ፈረንጆቹ ጁላይ 23 2018 በእናታችንና በእመብዙኃን ኪዳነ ምሕረት ወርሃዊ መታሰቢያ ዕለት ተለያይተው የነበሩ ብፁዓን አባቶችና የቤተ ክህነቱ አስተዳደር በእርቅና በፍቅር ወደ ሲኖዶሳዊ አንድነት በመምጣታቸው ሁላችንም እንኳን ደስ አለን። የሲኖዶሱን እርቅና አንድነት አስመልክቶ የጸሎትና የምስጋና መርሃ ግብር በዚህ ስፍራ እንዲካሄድ በመመረጡ ለእኛ ለካቴድራሉ አባላትና ምዕመናን ከፍተኛ ዕድልና አኩሪ ታሪክ ሆኖ እንደሚኖር ስገልጽ ልባዊ ደስታ ይሰማኛል። የካቴድራላችን አባላት በጥቅሉም መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ሁሉ ለሩብ ምዕተ ዓመት በመለያየት፣ በመከፋፈልና በማዘን ያሳለፍናቸው ዓመታት ተቀይረው በእርቀ ሰላሙና በሲኖዶሱ አንድነት መሳካት ዛሬ ሁላችን በደስታ የተሞላን ስለሆነ በቅድሚያ ለዚህ ታላቅ ቀን ላደረሰን ለኃያሉ እግዚአብሔር ምስጋና ይድረሰው። ይትባረክ እግዚአብሔር አምላከ አበዊነ፣ የአባቶቻችን አምላክ እግዚአብሔር የተባረከ ይሁን እንድልም ይፈቀድልኝ። ለእርቁ ድርድርና የሽምግልና ስራ ደከመን ሰለቸን ሳይሉ ተግተው ለሰሩትና ለሲኖዶሱ አንድነት ውጤታማ ፍሬ ላበቁን ብፁዓን አባቶች፣ ለተከበሩ አስታራቂ ካህናትና የምዕመናን ተወካይ ልዑካን የኢትዮጵያ አምላክ ክብር፣ ጤናና ዕድሜ ይስጥልን እያልኩ የደስታ ስጋት እንግዲህ ደስ ስላለኝ ነው። በቤተ ክርስቲያን አገልጋዮችና በመላ ምዕመናን ስም የተሰማኝን ታላቅ ምስጋና ላቀርብ እወዳለሁ። ለእርቁ ድርድር በተጓዳኝም ለዚህ ስራ ፍሬያማነት የሀገራችን ቤተ መንግስት ከየካቲት 1966 ጀምሮ ለ45 ዓመታት ያህል የእግዚአብሔር ስም በክብር እንዳይጠራ ከገባበት አባዜ አውጥተው የፈጣሪ ስም በግልጽ እንዲጠራ ላደረጉት መሪ፣ በተለይም የሲኖዶሱ አንድነት እርቅ በአስቸኳይ እንዲከናወን ውድ ጊዜያቸውን ሰጥተው በእምነትና በሀገር አንድነት ሁላችን እንድንደመር ለረዱንና ለተገኘው እርቅ ቁልፍ ሚና ለተጫወቱት የኢትዮጵያ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ታላቅ ምስጋና አቀርባለሁ። አያይዤም ይህ ውጤታማ የሲኖዶሱ አንድነት እርቅ ከዳር እንዲደርስ፣ በእውነትም የጸብ ግድግዳ እንዲፈርስና የፍቅር ድልድይ እንዲገነባ በተለያዩ መልኮች ጉልህ ሚና ሲጫወቱ የቆዩትን ወገኖች ሁሉ ከልብ እንዳመሰግን ይፈቀድልኝ። በተደጋጋሚ የምንሰማው በጎ ቃል የመደመርና የመደመር ስሌት ፈጣሪውም ቀማሪውም ልዑል እግዚአብሔር ነው። ይህም ቤተ ክርስቲያን አዘውትራ እንደምታስተምረው ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው የሚለው በዳዊት መዝሙር 132 ቁጥር 1 የተገለጸው ቅዱስ ቃል ነው። በውጭ ሀገር ላለነው የተለያየን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ